ሰላም፣ እንዴት ናችሁ? ዛሬ ምን አስቤ መሰላችሁ የመጣሁትኝ ነው። ቅድም አንድ ነገር ሰምቼ ከራሴ ህይወት ጋር ተገናኝቶብኝ ነው። ግን አንዳንድ ጊዜ ይቅርታ ጥሩ ነው። ይቅርታ ግን እኛ ክርስቶስን በምድር ለመምሰል የምንሞክር ፍጥረቶች ነን። Same time አንዳንድ ሰዎች ገለዋችሁ ሄዱና የላችሁም excuse ለመስጠት። እኔ ለምሳሌ ምንድነው የምለው፣ ሰው ከመቃብር ላይ ሄዶ ቢንከባለል excuse ልትሰጡት ትችላላችሁ ብዬ እኔ personally አላምንም። Because ተነስታችሁ አትመልሱለትም። So ከሙታን ተለይቶ የተነሳው ብቸኛው ፍጥረት ለእኔ ኢየሱስ ክርስቶስ ነው። So ኢየሱስ ክርስቶስ ካልሆናችሁ በቀር አንዴ ገሏችሁ በዛ ልክ የሄደን ሰው of course 77 ጊዜ ይቅር በለው ይላል። በህይወት ትቷችሁ ለሄደ ሰው ነው ግን ይቅር የሚባለው አይደል? አንድ ሰው ገላችሁ ትሄዳችሁ ይቅርታ እንዴት ትጠብቃላችሁ? ከጠበቃችሁ መጠበቅ ያለባችሁ ከፈጣሪ ነው እንጂ እኔ እንደኔ እንዴት ከዛ ሁሉ step በኋላ ይቅርታ ማድረግ እችላለሁ? እኔ አልችልም። አንዳንዴ ለእናንተ ይቅርታ መስጠት አልችልም ብዬ መናገሬ እግዚአብሔር ፊት at least ለእናንተ ይቅርታ ሰጠው ብዬ ከፈጣሪ ጋር ለመወሻሸቴን ለእኔ ያመለክተኛል። So አንዳንዴ ሰው ገላችሁ ሄዳችሁ why are you expecting excuse? ምንም excuse የለውም። በቃ የለሁም፣ እኔ ያችኛው ሰው ላይ የለችም። እንደዛ ነው የማስበው። So ምን ትላላችሁ? Of course እኔ እግዚአብሔር አይደለሁም። እኔ ፍጹም አምላክም አይደለሁም። ፍጹም ለአምላክም የተጠጋውም ሰው አይደለሁም። እንዲሁ በቃ አምነዋለሁ፣ እሱም ይታመንልኛል። በቃ ይሄን ብቻ ነው የማስበው። ሌላ በተረፈ አንዳንድ ጊዜ በጣም ማይሆን ጉዳት ሰውን ጎድታችሁ ትሄዱና you expect ነገሮች ምንም happen እንዳላረገ እንድትመለሱ። እኔ ላገኛችሁ አልፈልግም፣ ህይወቴ ውስጥ ላያችሁ አልፈልግም። በቃ እኔ የሉም እነዚህ ሰዎች ሲያደርጉት ይሄንን ነገር አያስቡም። ከዛ ለይቅርታ ያስባሉ። እኔ አምላክ አይደለሁም፣ ከእኔ ይሄንን expect አታርጉ ብዬ ነው የምለው። እና ምን ትላላችሁ? ወዳችኋለሁ። Bye።
እንደዚህ አበዳሪ በጠፋበት ዘመን የኢትዮጵያ ልማት ባንክ ኑ ላበድራችሁ ይላል። እንግዲህ ይህም ብድር በሶስት አይነት እንትን የተከፈለው፣ ይህም አንደኛው የአጭር ጊዜ ብድር፣ ሁለተኛ የመካከለኛ ጊዜ ብድር፣ ሶስተኛው ደግሞ የረጅም ጊዜ ብድር ነው። የአጭር ጊዜ ብድር ለ2 ዓመት የሚቆይ ሲሆን ይህም ብድር ለስራ ማስኬጃ ነው ልማት ባንክ የሚያበድረው። ሁለተኛው ደግሞ የመካከለኛ ጊዜ ብድር ነው። የመካከለኛ ጊዜ ብድር የሚቆየው ከ2 ዓመት እስከ 5 ዓመት ሲሆን ይህም ለተሽከርካሪ መግዣ፣ ለህንፃ ግንባታ እንዲሁም ለሌሎች አገልግሎቶች ነው የሚያበድረው። ሶስተኛው ደግሞ የረጅም ጊዜ ብድር ሲሆን ይህም ብድር የሚቆየው ለ20 ዓመት ሲሆን እንግዲህ ይህ ብድር የሚሰጠው ለፋብሪካ ግንባታዎች፣ ለትራንስፖርትና መገናኛ፣ ለእርሻ ልማት እና ለትልልቅ መሰረተ ልማቶች ነው። ሌላውን የቀረውን ደግሞ ዝርዝሩን caption ላይ ታገኙታላችሁ። እዛ ላይ ገብታችሁ አንብቡ። Follow፣ like ማድረግ እንዳትረሱ። ሰላም ነው።